የገደለ ሰው መገደል አለበት፣ ፈጽሞ አናፍርበትም። የገደለ ይገደላል፣ ያቆሰለ ይቆሰላል፣ አይን ያጠፋ አይኑ ይጠፋል፣ የተጎጂ ቤተሰቦች ይቅርታ ካላረጉ በስተቀር።
የገደለ ይገደላል።
መውሊድን ማክበር እንዴት ይታያል? ስለደረሰ የተጠየቀ ጥያቄ ይመስለኛል።
ይገደላል፣ ይገደላል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ናችሁ? እኔ አልሐምዱሊላህ እጅግ በጣም ደህና ነኝ። ዛሬም አዝናኝና አስተማሪ ቪዲዮዎችን ይዤላችሁ መጥቻለሁ። በመውሊድ ጉዳይ አዲስ ፈትዋ ሰጥቷል ሼክ ኤልያስ አህመድ እና እሱን የምናደምጥ ይሆናል። እንዲሁም ስለ ሴቶች የሆነ ነገር የምናነሳ ይሆናል። እንዲሁም ስለ ኢስላም ፍርድ የገደለ ይገደል ምናምን በሚለው ጉዳይ ኢንሻአላህ ስለ እሱም የምናወራ ይሆናል። ሌሎችም አስተማሪ ቁርአኖች እንዳሉ ናቸው። በነገራችን ላይ የጠፋው አንዳንዴ ብቅ ብልም ሁላችሁም share ለምታደርጉልኝ በሙሉ ምስጋና ላቀርብላችሁ እፈልጋለሁኝ። በዚህ ሳምንት ብቻ 1800 like አግኝተናል። እንዲሁም 300 ምናምን share፣ 300 ምናምን comment አግኝተናል። ስለዚህ ሁላችሁም በዚህ ቪዲዮ like፣ share፣ comment ማድረጋችሁ እንዳትረሱ። ኢንሻአላህ ወደ ቪዲዮ እንግባ።
የገደለ ሰው መገደል አለበት፣ ፈጽሞ አናፍርበትም። እንዲያውም በዚህ ውስጥ ይሄ የአምሳያ ቅጣት የገደለ ይገደላል፣ ያቆሰለ ይቆሰላል፣ አይን ያጠፋ አይኑ ይጠፋል፣ የተጎጂ ቤተሰቦች ይቅርታ ካላረጉ በስተቀር። አላህ ስብሓነሁ ወተዓላ ህይወት አለ በዚህ ውስጥ ነው ያለው። አዎ ነፍስ ያጠፋ ቀጥታ ነፍሱ ቢጠፋ ሌሎች በርካታ ህይወቶች ይጠበቃል። አሁን ግን ጨዋታ ስለሆነ የተያዘው ነፍስ እያጠፋ 10 ዓመት ይፈረድበታል። 12 ዓመት ተፈርዶበት በ8 ዓመቱ አመክሮ ይወጣል። 18 ዓመት ጽኑ እስራት ይባላል። ፖለቲከኛ ሲቀየር ህዝብ ጋር መዋደጃ ለውጥ ማሳያ አድርጎ ይፈታዋል። በጅምላ የተጎጂ ቤተሰብ ተጎድቶ ቀረ። የሞተ ተጎዳ ይላል የሀገራችን ሰው። የሞተ ብቻ አይደለም ያሉትም ስንቶች ተጎድተዋል፣ ስንቶች ተጎድተዋል። ከዛ ይህንን ዋጋ ሰጥተው ጤነኛ አድርገው የአምሳያ ቅጣትን ሊያንቋሽሹ ይነሳሉ። የአምሳያ ቅጣት ህይወት የሚጠበቅበት ነው። ህግ ተማርን ብለው በአሁኑ ሰዓት ሰዎች ምን ይላሉ? የህግ ዋናው ዓላማ ሰዎችን ማስተማር ነው፣ ለምን ነፍስ እናጠፋለን ይላሉ። እንዲህ የሚሉ ሰዎች ሀገራት ውስጥ በየዓመቱ በብዙ ሺህ በአስር ሺዎች የሚቆጠር ህዝብ ነው በየዓመቱ እያለቀ ያለው። የታለ ያስተማሩት? በተቃራኒው የአምሳያ ቅጣት የሚፈጸምበት ሀገር ላይ ይሄ ወንጀል አለ ወይ? ከስንት አንድ ነው የሚፈጸመው። ወንጀሉ የቀለለ ነው፣ ከነዛ ጋር የሚወዳደር አይደለም። ለምን? የሚከተለው ምን እንደሆነ ስለሚያውቅ ሰው አርፎ ይቀመጣል። ህይወት ተጠበቀ አልተጠበቀም፣ ይህንን ነው አላህ ያለን። በአምሳያ ቅጣት ውስጥ ህይወት አለ ያለን ይሄ ነው። ህይወት አለ፣ ህይወት ይጠበቃል።
ሱብሃንአላህ። እንግዲህ የኢስላም ፍርድ ይሄ ነው ያ ጀማ፣ የገደለ ይገደል በቃ። ነገር ግን የሟች ቤተሰብ ይቅር እስካላለ ድረስ ይህን ያክል ነው ኢስላም በፍትህ ጉዳይ ያለው አቋም። እና አሁን ላይ ያው ዜናውን በብዙ ቦታ ሁላችሁም ትሰሙታላችሁ። እንደዚህ ሆነች እንደዛ ሆነ ምናምን ብዙ የሚያስጠሉ ነገሮች አሉ። አላህ ሰላሙን ያምጣልን፣ አላህ ሁሉንም ያረጋጋልን፣ ፍርዱንም አላህ በቅርቡ ያሳየን። ሁላችሁም በዱዓችሁ አትዘናጉ ያ ጀማ፣ ሁላችሁም ዱዓ አድርጉ።
ይህንን comment አነበባችሁት? ስለ ህፃን ሄቨን በሰራሁት ቪዲዮ ላይ የተሰጠ comment ነው። በእናንተ ሸሪዓ እምወደው ቢኖር የገደለ ይገደላል የሚል ነው። በመጀመሪያ ደረጃ እኛ ሙስሊሞች ስለ ህፃን ሄቨን ድምፅ ስንሆን ነቢያችን ዓለይሂ ሰላቱ ወሰላም ምንጊዜም ከተበዳይ ጎን እንድንቆም፣ በዳዮቹ እናታችን ወይንም አባታችን እንኳን ቢሆኑ ከተበዳይ ጎን እንድንቆም ያዙናል። ይህ ጉዳይ የሃይማኖት ወይንም የብሔር ጉዳይ አይደለም። የሴት ልጅ ክብር ጉዳይ ስለሆነ ነው ድምፅ የምንሆነው። ሲቀጥል በእኛ ሸሪዓ ውስጥ ቀና ልብ ያለው ሐቅን የሚፈልግ ሰው ህግጋቶችን ማጤን ከቻለ የሚወደድ እንጂ የሚጠላ ምንም የለም። ሲቀጥል ሁሉም ህግጋቶች የሚወጡት የሰው ልጅን ደህንነት ከማክበር አንጻር ነው። ዝሙት የሰራ ሰው ያላገባ ከሆነ እንዲገረፍ፣ ያገባ ከሆነ ደግሞ ተቀጥቅጦ እንዲገደል፣ የሰረቀ እጁ እንዲቆረጥ፣ ሰውን የገደለ እንዲገደል ህግ አለ። ይህ ህግ ሌሎች እንዳይባልጉ፣ የብዙ ህፃናቶች ህይወት ያለ አግባብ እንዳይጠፋ ትልቅ መፍትሄ እንደሆነ ያውቁታል። ግን የሸሪዓ ህግ ነው ብለው ስለሚያምኑ ብቻ ውስጣቸው ስላልተቀበለ ጨቅላ ህፃን ልጅን የደፈረን አረመኔ ወስደው አስረው ይቀልቡታል። ብቸኛው መፍትሄ ለወደፊት የሚመጡ አሁንም ያሉትን ሴት እህቶችን፣ አላህ ስብሐነሁ ወተዓላ ያከበራቸውን ሴት እህቶች እንዲሁም ህፃናት ብዙ ተስፋ ያላቸውን ህይወት መታደግ የሚቻለው ይህንን ህግ ማጽደቅ ሲቻል ብቻ ነው። አጽድቁት። የሰው ልጅን ህይወት ለማዳን ነው፣ ለፍትህ ነው። ብዙ ሄቨኖች ሊደፈሩ ይችላሉ፣ ይህ ካልሆነ ማለት ነው። ስለዚህ እስልምና ውስጥ የሚወጡ ህግጋቶች በሙሉ የሰው ልጅን ህይወት ደህንነት ለመጠበቅ ነው። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። በአረብ ሀገራቶች ላይ ብትሄዱ ፍርዱ ይሄ ነው። የገደለ ይገደላል፣ በቃ አለቀ። እና አሁንም ቢሆን አላህ ፍርዱን በቅርቡ ያሳየን። ሌላ ምንም አልልም። ሁላችንም ግን በዱዓ ልንጠነክር ይገባል።
نقول لجهنم هل امتلأت وتقول هل من مزيد. وأزلفت الجنة للمتقين غير بعيد. هذا ما توعدون لكل أواب حفيظ. من خشي الرحمن بالغيب وجاء بقلب منيب. ادخلوها بسلام، ذلك يوم الخلود. لهم ما يشاءون فيها ولدينا مزيد.
ማሻአላህ፣ አላህ ይጨምርልህ ሐቢቢ። ያ ጀማ ሁላችንም በቁርአናችን እንጠንክር። ሁሌም እላችኋለሁ፣ አላህ ያጠንክረን።
يقول: ما حكم الاحتفال بمولد النبي صلى الله عليه وسلم؟ መውሊድን ማክበር እንዴት ይታያል? ስለደረሰ የተጠየቀ ጥያቄ ይመስለኛል እንጂ ያው ብዙዎቹ ምን ብለን መልስ እንደምንሰጥ ያውቃሉ። በዓል ወደድንም ጠላን ዓመታዊ ቀንን ጠብቆ ያንን ቀን የላቀ እንደሆነ ማሰብ ነው። ያ ደግሞ ሸሪዓዊ ማስረጃ ያስፈልገዋል። ለዚህ ነው መልእክተኛው ዓለይሂ ሰላቱ ወሰላም አቡ ዳውድ እና ሌሎች በዘገቡት ሐዲስ ላይ አነስ ብን ማሊክ እንደሚያስተላልፉልን መልእክተኛው ዓለይሂ ሰላቱ ወሰላም መዲና ሲመጡ ምን አጋጠማቸው? አንሳሮች ወይም የመዲና ሰዎች የሚያከብሯቸው ሁለት በዓላት ነበሯቸው። ያውም ሃይማኖታዊ ይዘት ያልነበራቸው ሁለት ቀናት በጨዋታ በደስታ ያሳልፋሉ። ስለ እነዚህ ሁለት ቀናት ጠየቁ። ምንድን ናቸው አሉ። ምን አሉ አንሳሮች? قالوا كنا نلعب فيهما في الجاهلية፣ በጃሂልያ የምንጫወትባቸው ቀናት ናቸው። አሁን ዛሬም ያው ቀጠልን አሉ። ያው የሚከለክል ነገር ስላላገኙ ማለት ነው። የዛኔ ምን አሉ መልእክተኛው ዓለይሂ ሰላቱ ወሰላም? إن الله قد أبدلكم بهما خيرا منهما፣ አላህ ስብሓነሁ ወተዓላ በሁለቱ ፋንታ የተሻሉ ሁለት በዓላትን ተክቶላችኋል አሉ። ማን ነው የተካው? إن الله قد أبدلكم بهما خيرا منهما፣ የተሻለ ተክቶላችኋል። አንደኛ ሁለት ነው ያሉት። ሁለተኛ ይህንንም ያደረገው ማን ነው? አላህ ነው። እነማን ናቸው? ዒድ አልፊጥርና ዒድ አልአድሓ። ግልጽ ነው አይደለም? ከዚህ አንጻር መልእክተኛውን ዓለይሂ ሰላቱ ወሰላም ከኛ በላይ የሚወዱት፣ ለእሳቸው ከኛ የበለጠ የሚቆረቆሩት ሰሓቦች፣ እነሱም በኋላ የመጡት ትውልዶች አላከበሩት። ይህ ሁሉም ያውቀዋል። ግልጽ አይደል? አከበሩ የሚል የለም። የሚያከብሩት ወገኖች ራሱ ይህንን ያውቁታል። አላከበሩ። ታላላቅ የእስላም ሊቃውንት የመዝሀብ መሪ ተደርገው የሚቆጠሩትና አቡ ሐኒፋ፣ ማሊክ፣ ሻፊዒ፣ አሕመድ ሌሎችም አላከበሩ። ከተወሰኑ ክፍለ ዘመናት በኋላ የመጣ ነው። በዚህ ላይ ደግሞ ቀኑንም ካየነው ረቢዕ አልአወል 12ኛ ቀን እሳቸው የሞቱበት ቀን እንደሆነ የሲራ ዑለማዎች በጥቅሉ ይስማማሉ። ምንም ኺላፍ የለም። የተወለዱበትን ቀን አስመልክቶ ኺላፍ አለ። ለምንድን ነው ኺላፍ ያለው? ልክ ሲወለዱ ያው እሳቸው የተወለዱበት ቀን ነው እናያዘው ተብሎ መመዝገብ አይቻልም። አልታወቀም ነብይ እንደሚሆነው አይደል? ከዚህ አንጻር ኺላፍ አለ። አንዳንዶቹ ረቢዕ አልአወል 9ኛው ቀን ነው ይላሉ፣ አንዳንዶቹ 10ኛው፣ አንዳንዶቹ 11፣ አንዳንዶቹ 12፣ አንዳንዶቹ ረመዳን ይላሉ፣ አንዳንዶቹ ረጀብ፣ ሌላ ወር ይጠቅሳሉ። በጣም ብዙ አቅዋሎች አሉ። ግን በእርግጠኝነት የሞቱበት ቀን ነው፣ ምንም የማያጠራጥር ማለት ነው። ረቢዕ አልአወል 12ኛው ቀን። ይሄ ነገር ቢደነገግ ኖሮ የሀዘን ቀን ተደርጎ ሊታወጅ ይችል ነበር። ያ ግን አይፈቀድም፣ ረሱል ሰለም ስላልደነገጉልን ማለት ነው።
ለጥያቄያችሁ ሁላችሁም መልስ አግኝታችኋል ብዬ አስባለሁ። ይህ ጥያቄ በየዓመቱ ይነሳል፣ መልስም ይሰጣል። አላህ ልቦና ይስጠን።
المؤمنين.
ጀዛከላህ ኸይር። ያ ጀማ ሁላችሁም በቁርአናችሁ በርቱ። የዛሬ ቪዲዮአችን ይህን ይመስላል። እንደወደዳችሁት ተስፋ አድርጋለሁ። ያስተምራል፣ አሪፍ ነው ካላችሁ ለወዳጅ ዘመዶቻችሁ share አድርጉላቸው። እናንተ ጋር አስተማሪና አዝናኝ ቪዲዮዎች ካሏችሁ በቴሌግራም bot በኩል ልትልኩልኝ ትችላላችሁ። ቻናሌንም ተቀላቀሉ። ያ ጀማ ቪዲዮን ሳትሰስቱ like እንድታደርጉ ትፈልጋለሁ። እኔን ማገዝ ማበረታታት የምትፈልጉ ቪዲዮ like አድርጉት። የመጀመሪያ comment ላይ ያስቀመጥኩላችሁን የቪዲዮ link ም ገብታችሁ ለጀማሪ ዩቲዩበሮች የሚሆን አንድ ቪዲዮ አስቀምጬላችኋለሁ። ዩቲዩብን እየጀመራችሁ ያላችሁ ወንድሞቼ፣ ሴቶችን አላልኩም። ያንን ቪዲዮ በማየት በአንድ ስልክ ብቻ እንደዚህ አይነት reaction ቪዲዮ መስራት የምትችሉበትን ቪዲዮን ያሳያችሁና ቪዲዮ መመልከት እንዳትረሱ። ኢንሻአላህ በቀጣይ ቪዲዮ እንገናኛለን። እስከዛው ድረስ ሁላችሁም በያላችሁበት ሰላም ሁኑልኝ። ሀገራችን ላይም ከሀገራችን ውጭም እየተፈጠሩ ያሉ ጦርነቶችን አላህ ያረጋጋልን፣ አላህ ያስቁምልን፣ አላህ ሰላሙን ያወርድልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።